በዛሬው ቪዲዮ
እና አልመጣም ፍርፍር ካልሰራህልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ሁላችንም ማስመሳዮች ነን።
ስለዚህ የትኛው ነው የምር ነው የምትወዳት?
እኔ በጣም ነው የምወዳት፣ ማለት ደስ ይለኛል ዲጄ እና ያው
ሰላም ሰላም የበላይ ቴክ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ አዝናኝ ቪዲዮዎችን አቀርብላችኋለሁ። ዛሬም የተለያዩ ከ social media ዎች የተሰበሰቡ አዝናኝ ቪዲዮዎችን ይዤላችሁ መጥቻለሁኝ። ቪዲዮዎችን እያያችሁ ዘና እንደምትሉ እርግጠኛ ነኝ። ቪዲዮን እስከ መጨረሻው ተከታተሉት። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ። እንዲሁም ሁላችንም ቪዲዮን ከመጀመራችን በፊት like አድርገን እንጀምር። እኔም በጣም ያበረታታኛል ማለት ነው።
ወጥ ውስጥ በመግባት ታሪክ ሰውየው ወደ ክፍለ ሀገር ሄድና ሽሮ ተጋቢኖ ያዛል። ጨው እንዳይገባበት ይለዋል አስተናጋጁ። እሺ። ከዛ አሁንም እየጠበቀ አደራ እባክህ ጨው እንዳይገባበት እሺ ይለዋል። እሺ ነግራችኋለሁ፣ ችግር የለም ምናምን ይላል። ከዛ በሶስተኛ ተጠራጠረ። ጨው እንዳይገባበት፣ አዎ አዎ፣ እንዴ ጨው እንዳይገባበት እየደረሰ ነው፣ ደረሰ ጨው እንዳይገባበት የተባለ ሽሮ ምናምን ሲባል መጣ። ያደርገው ጨው አለው ና ጨው እንዳይገባበት አላልኩም እንዴ ምናምን ብሎ ጨው ማለት ነው። ከዛ ለወጥ ቤቷ ሄዶ ነገራት። ገና ከውስጥ ብቅ እያለች ከመቼ ጀምሮ ነው ወጣ ላይ ጨው የሚሰራ?
እሺ አማን፣ ከሰውነት አካል መርጥ የትኛውን ብቻ ልታጥቅ ትችላለህ?
አቤት። መቀመጫዬን።
ከቤት ጎበዝ ጎበዝ።
እኔ ቃልና ፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ የቢን ብየዋለሁ።
ወላሂ
ጠራሁት እና አልመጣም ፍርፍር ካልሰራህልኝ ምናምን፣ በጣም ትወደዋለች የኔ ፍርፍር ምናምን።
ፍርፍር ካልሰራልኝ አልመጣም።
ሁላችንም ማስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ።
በፓርላማው ጫፍ ላይ ከበላይ ካናቱ ሰቅለው ያስቀመጡት አይሰራም ሰዓቱ እንደ መስሪያ ቤቱ።
እንደሚለው ከጀርባ I think እስቲ ንግስት ባርና ሬስቶራንት የሚል ነገር፣ yes፣ ንግስት ባርና ሬስቶራንት ይላል ከኋላ ማለት ባር ነገር ነው።
ይመች።
ምን እያደረገች ነው? ባለቤቶቹ መጡባት መሰለኝ መጨረሻ አካባቢ ላይ ደንግጣ ዘጋች።
አርቲስት ማለት የማይረባ ማለት ነው።
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
አቤት። አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
ኧረ መኪናው መጣብኝ፣ ልሄድ ነው። መኪናው መጣ፣ መኪናው መጣ። ቆይማ።
Interview ሊያደርገው ሲል መኪናው መጣልኝ። የተሳፈረ እያለ ነው መሰለኝ የጠየቀውና interview ለማድረግ mic ኡን ላዩ ላይ አድርጎ መኪናው መጣ ልሄድ ነው ብሎ mic ኡን መልሶ ይታል።
ወንጀሉ ሲፈጸም በስፍራው ነበርክ?
አዎ ነበርኩ።
ከላይ caption ኑ በጉቦ ስትመሰክር be like ይላል። ጉቦ ተቀብሎ ምስክርነት እየሰጠ።
በዕለቱ ምን እየተደረገ ነበር?
ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ፣ ወደ ገደለው።
ሰማኛል። የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ክቡር ፍርድ ቤት ወደ ገደለው እንትን አዎ፣ ቡና ቁርስ ቀርቧል። እንትን ፈንዲሻ።
ሟች ከፈንዲሻው ቀምሶ ነበረ?
እንትን ዛሬ አይቅመስና ቀምሷል።
ስማ፣
ዛሬ አይቅመስና።
ትሰማኛለህ? የተጠየቅከውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩህ እኮ።
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
በምልክት አልጠየቀውም። ራሱ
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ምና ወደ ገደለው ብንገባ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዝ ውሰድልኝ። እኔ ምን ጭቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ እንትን ብሎ እኔ የማውቀው ነገር የለም። እሱ ነው እንትን ውስጥ የጀመረኝ፣ እሳት ውስጥ የጀመረኝ። እኔ የማውቀው ነገር የለም። ይኸው 50 ብር ውሰዳት። የማውቀው ነገር ክቡር ፍርድ ቤት።
አስባችሁታል? በደጉ ጊዜ በ50 ብር ጉቦ ነበር ምስክርነት የሚሰጠው እና አሁን ቀኑ ጊዜ ሳይባላሽ።
ማ እኔ የምፈራ መስሎ
እውነት ይውጣ።
እውነት ሙት።
እና 55 መሆኑ ሰው
አይ ተው ተው፣ እንደዛ እንኳን አይርቅም።
ስንት ነው መቼም?
ይሄ 77 ነው።
ድርቁ ላይ።
አዎ፣ የ2 ዓመት ልጅ ነበርኩ። በ1975 ነው የተወለድኩት።
እግዚአብሔር ነው እድሜን የሚሰጠው። እድሜ 33 ዓመቴ ነው።
33።
33 ዓመቴ ነው።
14 ዓመት በትዳር።
20 ዓመቴ ነው።
20 ዓመትሽ ነው?
አዎ።
ይሄ መቼ ነው? እሺ።
6 ወሬ እያለሁ ነው። 86 ነው የተወለድኩት ጥቅምት 1።
86 ጥቅምት 1 በቀደም። ስንት ዓመትሽ ነው አሁን?
አሁን 22።
1968 ዓመተ ምህረት ሰኔ 16 ቀን አዲስ አበባ ከተማ ውስጥ ተወለድኩኝ። በአሁኑ ሰዓት 43ኛውን ጨርሼ ወደ 44ኛው እየሄድኩኝ ነው።
ሀያ ስንት?
አንድ።
10 አመቴ ያለው ነበር Ethiopian Idol show የጀመረው። አንድ አመት የፈጀ show ነው እና በ11 አመቴ ነው ያለቀው። አሁን 20 ሞላኝ።
20 ሞላሽ።
ቤቶች ስጀምር 12 አመቴ ነበር። 7 አመት ቆየ ቤቶች፣ 19 አመቴ ነው።
እና ሰው ላይ ነው ያደግሽው?
አዎ።
32 አመትሽ ነው ግን አሁን?
አዎ፣ 32 ነኝ።
ይገርማል። የአርቲስቶቻችን እድሜ እስቲ የማን ተመቻችሁ? Comment ላይ ታች አስቀምጡልኝ።
ሚስት በማግቢያ እድሜው እዚህ ቅባት ቀብኝ ምናምን እያለ እዚህ ሰው ማስቸገር የአሜን ዳንኤል ሚስት፣ ኧረ ወዴት ነሽ? ወዴት ነሽ? ነይና ገላግኝ። ለማንኛውም ያለቀለት ልጅ ነው እንግዲህ ያዘጋጀውልሽ። ያለቀለት ልጅ ነው።
እንዳትለቂው ደግሞ።
ያለቀለት ልጅ ነው። ያው በቃ ተንከባክቤ እንደዚህ ጸጉሩን ቅባት እየቀባው ማሳጅ እያረኩኝ ልጁን አስውቤ ጨርሸዋለሁ። እና ነይ ተረከቢኝ አማቼ፣ ወዴት ነሽ አማቼ? ነይ እባክሽ ተረከቢኝ።
ይህን የሚያክል ግብዳ ልጅ አስባችሁታል? እናቱ ሚስት ስትፈልግለት ማለት ነው። ለሁላችሁም እንደዚህ አይነት እናት ይስጣችሁ።
Panda, panda, panda.
ሼባ ማይልስ ስታር አሊያንስ ደንበኞቻችን፣ ይህ የበረራ ቁጥር ET 1566 ነው።
ሆስተሶች ሲቃዡ።
ከኛ ጋር አስተማማኝ ጉዞ እንደሚኖራችሁ ተስፋ እናደርጋለን። ድንገተኛ አየር ግፊት ለውጥ ካለ ኦክሲጅን በአደጋ ጊዜ መውጫ በዚህ እና በዚህ ያለላችሁ። ወዴት ነው የምንወጣ? ዝም በልን። ሁላችሁም ቀበቷችሁን እሰሩ። ምን ላምጣ ወንድሜ? ሻይ ወይስ ቡና? ሻይ ሻይ፣ ስፕራይት፣ ኮካ፣ አምቧ ጠጣ።
ስማ፣ ይሄ ነው YouTube ማለት። ተይ፣ ይሄ ላፕቶፕ አይደል እንዴ? አዎ፣ YouTube አንዱ platform ነው። አውቃለሁ አውቃለሁ። ተው በእናትህ አሁን ክፈት ክፈት። YouTube አሁን እዚህ ነው እንደ ሰው ሁሉ የሚለቀቀው ላፕቶፕ ላይ ስገርም ክፈት። አውቃለሁ። ዲየ ቢዬ ቢዬ የሚለው ክፈተው። አውቃለሁ። ዳ ቤቢ ነው የሚባለው። አወቅኩት። ቀይረው ቀይረው፣ በቃ አወቅኩት። አዎ ይሄ እንትንን ልል ዮድ ባንክስ እሱን ክፈት።
ሎይድ ባንክስ።
አውቃለሁ አውቃለሁ፣ አወቅኩት። ቀይረው በቃ ሀገራዊ ነገር አከፍትም እንዳንተ።
ባህላዊ ባህላዊ ባህል።
ይሄኛውን ክፈት። አውቃለሁ። ስኬቲ ኔት እሱን ክፈት።
ስካት ናቲ።
አወቅኩት። ቀይረው ቀይረው። ይሄ እንትን ያሬድ ነጉ፣ ያሬድ ነጉ አለ እሱ ዩቱብ ላይ ክፈት ክፈተው። አውቃለሁ አውቃለሁ። ቀይረው፣ አወቅኩት።
እንግዲህ ቶማስ በጣም ቀልዶቹ በጣም ደስ ይላሉ እና ተመችቶኛል።
ትንሽ ጠጋ ትሉልኝ ከኋላ ልወጣ ነበር።
እንዳትንቀሳቀስ፣ በቁጥጥር ስር ውለሃል። ትናንትና በነበረው ዝርፊያ ላይ ተጠርጣሪ ነህ፣ በቁጥጥር ስር ውለሃል።
ዝርፊያ ነው? እኔ መቼ እንዴ
አልነበርኩም ልትል ነው? እሱን እዛ ፍርድ ቤት ስትሄድ ታወራለህ። እኔ ወንድም አሁን እንዳት ወንድም እባክህ እንዴት ነህ? Peace ነው?
ኧረ
ደህና ነው።
በስመ አብ።
እንዴ አንተ ኧረ ኧረ peace ነው ወይ? ምን ሆነህ ነው? ይኸውልህ
ምን ሆናለሁ? በእናትህ በቃ እንዳለ ስራ በዛ።
ደግሞ ተመችቷል። የሌለው ፍራፍሬ ሩጫ ነው ያፈረ።
ሩጫ ነው እንዳለ
እባክህ ደህና ነኝ። ምን ሆነህ ነው የማትደውለው?
እደውላለሁ እያልኩ ኧረ እኔ እደውልልሃለሁ።
ኧረ እኔ እደውልልሃለሁ።
እኔ እደውልልሃለሁ። ይኸውልህ ቁጥር እኔ ጋር አለ። ችግር የለውም ቁጥር እኔ ጋር አለ።
እደውልልሃለሁ። እኔ እደውልልሃለሁ።
ይሻላል ይሻላል።
ስልኬስ?
Caption ኗ ግን አልተመቸችኝም። ማድሪድ እና ሲቲ ከማድረግ ወይም ሌላ አነስ ያለ ክለብ አርሰናል ወይም ማንቸስተር ቢያደርጉት አሪፍ ነበር። የማንቸስተርና አርሰናል ደጋፊዎች እንዳትቃወሙ። በመጨረሻም ጋብዛችሁ ቪዲዮ ማለት ነው፣ ዲጄ ሊ በመጨረሻም ፍቅረኛ አግኝታለች ማለት ነው። ከዳኒ ጋር ጠባብሳለች። ይህን ቪዲዮ ነው ጋብዛችሁ ማለት ነው። ዲጄ ሊ ፍቅረኛ የጠበሰችበትን ቪዲዮ ውስጥ መጨረሻ ላይ እንየው።
ዓለም በአንድ ልትኖር ቴክኖሎጂም ሰፋ፣ እንደኔ ያለውማ ይኖራል በተስፋ፣ ያልፍልኛል ስሎ ቢልም ቀና ደፋ፣ ዘንድሮም አለፈኝ ሲታደል በይፋ። የጋብቻው ምናምን ቀስ እያልን እናየዋለን።
ሬዲዮም ስትሰሪ በጣም ብዙ አፍቃሪዎች እንደነበሩ ሰምቻለሁ።
ለብሔራዊ ተመርጬ ነበር።
የፍቅር መስፈርትሽ ምንድን ነው ያንቺ?
አሁን ቪዲዮውን ሰው ሲያየው እንግዲህ viral ለመሆን የተለያዩ አወዛጋቢ ነገሮች ይነገራሉ እና ሆን ተብሎ እውቅና ለማግኘት ነው ያለው ወይ ደግሞ ይወዳታል ይላሉ እና እያወዛገብናቸው ከምንቆይ ማድነቅ ነው ወይስ ከዲጄ ሊ ፍቅር ይዘዋል?
የሚሉ አሉ እኔ ሳልኖር ቢለው ደስ ይለኛል።
እኔ እኮ ያልኩሽ ያው ባውቀው ኑሮ ተዘጋጅቼ እመጣ ነበረ። ብዙ ነገሮችን
እኔም አላውቅም። By the way አልኩ ሲጀመር አላውቅም።
ሁለታችሁም ያደረኳቸው።
እኔም አላውቅም። እኔ ሁላ በህልሜ ነው የመሰለኝ።
ደግሞ እያልኩ ነበረ ሊሉን ባገኛት promise ቀለበት ይዤ ነው የምሄደው እያልኩኝ ነበርና ነገር እዚህ ጋር ተንበርክኬ ነበር የምጠይቃት።
ጭራሽ
ስለዚህ የትኛው ነው የምር ነው የምትወዳት?
እኔ በጣም ነው የምወዳት። ከምንም በላይ ደግሞ confidence በጣም እወዳለሁ። Nature ኡ ነው confidence ያላት ሴት ደስ ትለኛለች። በራስ መተማመኗ እዚህ ሀገር ላይ አልተለመደም አይደል? ሴቶች ራሳቸውን እንደዚህ በቃ ሲናገሩ ስለ ራሳቸው በ confidence ሲያወሩ በጣም ነው ደስ የሚለው እና ያ ነገር ደስ ይለኛል። ከዛ እንደውም የሆነ ጊዜ ላይ በጣም ቲክቶክ ላይ ተቆራርጦ ሲለቀቅ በቃ እሱ ሰው ነች ብሎ ማየት ደስ ይለኛል ዲጄ እና ያው አዎ።
ሙዚቃዎቿን ስትሰማለህ?
ደስ ይለኛል እንግዲህ ዲጄ ሊ ያለው ተመልሳችሁ ስሙት እስቲ። ደስ ይለኛል ግን ዲጄ ሊ ነበር ያለው።
ማለት ደስ ይለኛል ዲጄ ሊ እና ያው
ለማንኛውም እንግዲህ ያጣፍጥላችሁ ብለናል። ያው ዲጄ ሊም በመጨረሻ የፍቅር አጋሯን አግኝታለች ብለን እናስባለን። እንግዲህ የዛሬ ቪዲዮአችን guys ይሄን ይመስል ነበር። የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ደግሞ በሌላ ጊዜ በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።